ወላ ተህሰበነ الذين قتلوا في سبيل الله امواتا። ለማንኛውም እነሱ ያሉትን ይበሉ ርኩሳን ናቸውና፣ እናንተ ሙእሚኖች ግን በእነሱ አሉባልታ ተታላችሁ ደሞ እንደገና ሌላ ስህተት ውስጥ እንዳትገቡ። አንዳንድ ሰው በጣም የቅርብ ዘመዱ ወዳጁ የሞተበት ሰው እውነትም ባይሄድ ኑሮ እኮ ላይሞት ይችል ነበር ብላችሁ ይሄንን ወርሳችሁ ደግሞ እናንተም ጉድ እንዳትሆኑ ይላል አላህ። እና በዚህ በጦርነት ለቅዱስ ዓላማ ብሎ የወደቁት ጀግኖቻችሁ ይላል፣ በዚህ ዓላማ ላይ እስከወደቁ ድረስ በአላህ መንገድ ሙታን አድርጋችሁ አትገምቷቸው። የሞቱት የፈሩትና የተመለሱት ናቸው የቁም ሞት። እነዛ ግን ለቅዱስ ዓላማቸው ስለወደቁ አልሞቱም እኮ አልገባቸውም እንጂ የዘላለም ጽድቅ ነው ያገኙት። ጀነትን የወረሰ ሰው ሙቷል ትላለህ አንተ እዚህ ቁጭ ብለህ። ስለዚህ ወዳጆችን ሙታን አትበሏቸው። እነገሌ እነገሌ ሄደው አለቁ፣ ምስኪን ባጭር ተቀጩ አትበል። እነሱ ናቸው እድለኞች አላህ የዘላለም ህይወት ያወረሳቸው ይላል። በል አህያኡን ዐንደ ረቢሂም ይርዘቁን። እና እነሱ ባጭር ረግፈው ቀሩ እያላችሁ የምታዝኑላቸው ጌታቸው ዘንዳ ፍጹም ህይወት የዘላለም ህይወትን ያገኙ እድለኞች ናቸውና ልዩም ግብዣ እየተደረገላቸው ነው። በአሁኑ ጊዜ እናንተ አታውቁም እንጂ በእኛ ዘንድ ልዩ ግብዣ ላይ ናቸው ብሎ አላህ ደግሞ ለወዳጆቹ ያደረገውን ነገራቸው ማለት ነው። እና በሐዲስ እንደገለጹት ይህን ነብዩ አለይሂ ሰላቱ ወሰላም ሹሃዳዎች የጦርነት የቁስለት ህመም የሚያጋጥማቸው የቅጽበት ያህል ነው። ልክ ጥይቱም ሆነ ጦሩ ሰይፉ በላያቸው ላይ ሲያልፍ ቁነኛ የያዘ ቁስል ቀርፍት ስትል የምታመውን ያህል ነው የሚሰማቸው። ከዛ በኋላ ምንም አይሰማቸውም። አላህ ግን ያችን ሰበብ አድርጎ ሩሃቸውን ይረከባል። ከተረከበ በኋላ ወዳውኑ አርሽ ጥላ ስር ልዩ ቦታ ግብዣ እስቲራሃ ቦታ ተዘጋጅቶላቸዋል። አርዋሆቻቸው በቀጥታ በመላእክታ በሆታ በልልታ ወደዛ ነው የሚወሰዱት። እዛ ተህተ አርሽ ረህማን እንትን ይሉና አዕዋፍ የመሰሉ ፍጡሮች ይፈጥራል ይላል። ወፎችን ይፈጥርና ለነዛ ወፎች እነዚህ የሸሃዳ ሩሆችን ያስገባባቸዋል። በወፎቹ ውስጥ ሌላ አካል ተለዋጭ አካል ሰጣቸው ማለት ነው። እነዛ የጀነት ወፎች አደርጋቸውና የጀነትን አትክልትን እየቀሰሙ በዛ እየፈነጩ የሚኖሩ ፍጡሮች አረጋቸዋል ቂያማ እስከሚደርስ ድረስ ማለት ነው። እና እነሱ አካላቸው ያው ፈርሷል፣ እንደማንኛውም ሙታን መሬት ላይ ተቀብሯል። ካልሆነም ያው የጦርነት ሰው ተበታትኖም ሊቀር ይችላል። ሩሃቸው ግን ልዩ ቦታ ተይዞለታል። እዛ ቦታ ጌታ ግብዣ ላይ ናቸው። እነዛ ወፎች እነሱን ወክለው የነሱን ሩህ ለብሰው በጀነት አትክልትና አበባ ላይ እየፈነጩ የሚዝናኑ ናቸው። ይህም ብታውቁ ኑሮ እናንተ እህን ጊዜ እሱን ባደረገኝ ትሉ ነበር። ግን ጅሎች እነገሌ ያለቁ እያላችሁ እናንተን ራሳችሁን ብልጥ አድርጋችሁ እነሱ በጅልነት እንዳለቁ ትተቻላችሁ ይላል ማለት ነው። እንደ ረቢ ሙርዘቁንና ጌታቸው ዘንዳ ልዩ ሲሳይ ይሰጣቸዋል። በዛ ግብዣ ላይ እየተቀማጠሉ ነው ያሉት። ያንን ያላወቀ ያላወቁ አለቁ እንደሚባለው እናንተ እንዳዋቂ እነሱን እንደ ጅል ቆጥራችሁ እነገሌ ሞቱ እነገሌ ያለቁ ትላላችሁ። ወዳጆችን ሞቱ አትበሉ። የአላህን እንግዲህ ይሄን አይነት ወዳጅ ክብርና ማዕረግ የተሰጣቸው ሰዎች ሞቱን ነገሌ ማለት ራሱ ወንጀል ነው አለ አላህ Subhanahu Wa Ta'ala። የሞትከው አንተ ነህ አላማ ቢሱ። ያማ አላህ Subhanahu Wa Ta'ala ለተቀደሰ አላማ እንዲወድቅ አደረገው፣ የዘላለም ክብርና ጸጋው ወሰደው። ምኑ ነው የሞተው ይላል። እና እነሱ ፍጹም ህያው ናቸው። ሞት ሳይሆን ዘላለም ህይወት ነው የወረሱት በዚህ ክስተት ማለት ነው። በመሆኑም ዐንደ ረቢሂም ይርዘቁነ ሚን ነዒሚል ጀና ከተጀነት ጸጋ ጌታቸው ዘንድ በየለቱ እየተመገቡ የሚኖሩ ናቸው። ቂያማ ሲደርስ ደግሞ አካላቸው ተነስቶ እንደገና ሙሉ ሰው ሆነው ለዘላለሙ ወደ ጀነት ይጋበዛሉ በማለት የወዳጆቹን ውጤትም ይነግራል ማለት ነው። እና በዛ ጊዜ የሚያገኙት ደስታ ፈሪሂነ ቢማ አታሁም الله من فضله፣ እነሱ ሞትን ተቤተሰብ ተወዳጅ ዘመድ ተለየን ብለው አያዝኑም። እዛ ቦታ ላይ ውጤቱን ሲያዩት ማለት ነው። እንግዳውሳ ደስተኞች ናቸው። ሰርግ ምላሽ ላይ እንዳለ ሰው በከፍተኛ ደስታ ላይ ነው የሚገኙት አላህ በሰጣቸው ጸጋ። ለካ የጦርነት የሚባለው ፊ ሰቢልላህ እኛ ስንፈራው ነበረ፣ እንዲህ አይነት ውጤት የሚያመጣ ነገር ነበር ማለት ነው። ለዚህ ብዙ ጊዜ ተደጋግሜ በሞትኩ እንኳን አንድ ጊዜ እያሉ በደስታ ላይ ናቸው እነሱ ይላል አላህ Subhanahu Wa Ta'ala። በዛች እንግዲህ ሞት በአንድ አፍታ ናት፣ የተወሰነ ደቂቃ ነው ሰው በዛ ነገር ግን ኬላውን ተተሻገሩ በኋላ የተዘጋጀላቸውን ድግስ ሲያዩት ለምን ሞትን ብለው ጭራሽ አይሰማቸውም። እንኳን የሞት ምን አንድ ብቻ ሳይሆን ሁለት ሶስት ጊዜም ብንሞት ለዚህ ነገር ፈሊዛሊከ ፈለተናፈስል ሙተናፊሱን እንዳለው እነሱ በደስተኝነት ነው የሚገመግሙት። እናንተ ግን እንዲሁ በቀላል እንደከሰሩና ወድቀው እንደቀሩ ትቆጥራላችሁ ይላል። ወየስተብሽሩነ ቢለዚነ ለም يلحقوا بهم من خلفهم ይላል። ባይገርማችሁ ደግሞ ለነሱ በተሰጠው እድል ብቻ አይደለም የሚደሰቱት። አሁን ወደ ኋላ ገና እድሜያቸው ያልደረሰ ቢጤዎቻቸው ጓደኞቻቸው አሉ። የነሱንም እድል ጭምር በማየት ደስታውን የበለጠ ከፍ ይልላቸዋል ይላል። እንግዲህ ሰው እድሜ ቅደም ተከተል ነው ሁልጊዜም። አንድ ወንድም ይሞታል፣ ለምሳሌ ሸሂድ ይሆናል። ሌላ ወንድሙ ገና ነው። ግን ያም ሰነባብቶ በሌላ ቀን ሸሂድ ይሆናል። ለሁለቱም ደግሶላቸዋል አላህ Subhanahu Wa Ta'ala። አሁን የራሱን ጀነት የተዘጋጀለትን የወርቅና የብር ህንጻ ሲያሳየው እንደ ፀሐይ የሚበራውን ከሱ ጎን ደግሞ ሌላ ግቢ አለ ተመሳሳይ ማለት ነው። ይሄ ያንተ ግቢ ነው፣ ሑረል ዒኑ ውልዳኑ ሁሉ ነገር ተዘጋጅቶ ተሟልቶ ይሄ ነው ያንተ ቦታ፣ እስከ ጊዜው ያው ቂያማ ቀን ድረስ ቆይ እዛ አርሽ ስር፣ ተዛ በኋላ ወደዚህ ነው የምትመጣው ተብሎ ትውውቅ ይደረግላቸዋል ማለት ነው። ያም በሚያደርጉ ጊዜ የጓደኞቻቸው የወንድሞቻቸውን ቤት በመደዳው በዛው አለ። ይሄስ የማን ነው ሲል ገና ያልሞተው ሸሂድ ያልሆነው ይሄማ የገሌ ነው፣ ተአመት በኋላ እሱም ይመጣል ተብሎ ይነገረዋል ማለት ነው። ይሄ ከሶስት አመት በኋላ ይሄ ከአራት አመት በኋላ እየተባለ የጓደኞቻቸውን ግቢና ጸጋ ያስጎበኛቸዋል አላህ Subhanahu Wa Ta'ala። ያኔ ምን ይሆናል? ወየስተብሽሩነ ቢለዚነ ለም يلحقوا بهم من خلفهم ገና ከነሱ ያለጠቁትን አብረዋቸው ያልሞቱትን ወደ ኋላ የቀሩትን ወንድሞቻቸውን ንብረትና ጸጋ ጭምር በማሳየት እንዲደሰቱ አረጋቸዋለሁ ይላል። እናንተ እዚህ ከንፈር ትመጣላችሁ፣ ታለቅሳላችሁ፣ ባጭር ቀሩ ረገፉ ትላላችሁ። እነሱ ደግሞ የእናንተን ክብርና ጸጋ እያዩ ምነው ቶሎ መጥቶ ይሄን እድል ባየው ወገሌ ወንድሜ እያለ ይመኙላችኋል። አለማወቅ ይሄ ነው እንግዲህ እንደ ፍየል ወደ ቅምዝምዝ ወደ እንደሚባለው ማለት ነው። ይሄኛው እንደተጎዱ ይተቻል፣ ያኛው ደግሞ ምነው እኔ ያገኘሁትን ባገኘ እኔ ያየሁትን ባየ እያለ ለእናንተ እናንተንም ወክሎ ይደሰታል በእናንተ እድል ይላል አላህ Subhanahu Wa Ta'ala። አላ ኸውፉን ዐለይሂም በተጨማሪም ደግሞ አላህ Subhanahu Wa Ta'ala የሰጣቸው መለኮታዊ መግለጫ ደግሞ የበለጠ ያስደስታቸዋል። ምን የሚል ዶማን ማለት ነው። አንድ ዕቃ ስትገዛ 5 አመት ዶማን አለው ሲባል ምንድነው የሚሰማ? ቢበላሽ እንኳን ሌላ አዲስ አመጣለሁኝ ትላለህ ማለት ነው። አላህ Subhanahu Wa Ta'ala ከዛ በላይ ነው ዶማን የሚሰጠው ለወዳጆቹ ማለት ነው። ምን ይላል? ይኸው ለእናንተ በዛ በትግላችሁ በከፈላችሁት መስዋዕት ጀነት ከዚህ እስከዚህ ያለው በሙሉ ለእናንተ ነው፣ ከዛ እስከዛ ያለው ለነገሌ ለወንድምህ ላጎትህ የተዘጋጀ ነው ይላል። ከዛ በኋላ ሁሉ ነገር የተሟላ የተሳካ መሆኑን ሲያይ የሰው ልጅ ምንድነው የተሟላ ደረጃ ሲያገኝ የሚመኘው? ሞት መጥቶ እንዳይሞጠልፈው ነው የሚፈራው ማለት ነው። እና የተደላደለ ኑሮ ሲያገኝ እድሜ ይስጠን እንጂ አልሐምዱሊላህ ተሟላ ይላል ማለት ነው። ታሰጋለህ ያቺ ሞት ከመጣ ሁሉ ነገር እንዳለለ ይሆናልና ያን እንግዲህ የለመደው ነገር መጥቶ ደግሞ ሞት እንዳያደፈርስባቸው አላህ ዶማን ይሰጣል። ምን ይላል? አላ ኸውፉን ዐለይሂም ወላ ሁም ይሕዘኑን። አንደኛ የሚያሰጋ ነገር የለም ካሁን በኋላ እዳህ አልቋል ይለዋል ማለት ነው። ካሁን በኋላ ይሄን እድል የሚያሳጣ ምንም ነገር የለም። ሞት የለ፣ መባረር የለ፣ መወንጀል የለ፣ መከሰስ የለ፣ ሁሉም ነገር አልቋል። አሁን ብቻ ይሄንን ጸጋ መረከብና መደሰት ብቻ ነው የሚጠብቅህ። እንደገና ደግሞ ሐዘን ማለት ባለፈው ጊዜ የከፍተኛ ጉዳት የደረሰበት ሰው ያ ነገር አይረሳውም። ብዙ ጊዜ ያዝናል ወደ ኋላ በደረሰው ነገር እየገመገመ። ያም ደግሞ የለም። ለምን? በዱንያ ላይ ቢታሰሩም ቢገረፉም ቢገደሉም ቢቀጠቀጡም ቢቃጠሉም ያ ነገር ሐዘን አያሰማቸውም። ለምን? የተሰጣቸው ዋጋ ካሳ ያንን የሚያስረሳ ስለሆነ ማለት ነው። እንኳን የሆነ ነው የሚለው ማለት ነው። ስለዚህ የውመል ቂያማ ሲሆን ነብዩ በሌላ ሐዲስ እንደገለጹ አለይሂ ሰላቱ ወሰላም ሹሃዳዎችን ያናግራቸዋል። ያ ዒባዲ ቁቲልቱም ፊ ሰቢሊ ወተረክቱም አምዋለኩም ወአውላደኩም ሚን አጅሊ፣ እና ባሮቼ ሆይ ለኔ ብላችሁ ረገፋችሁ በጦር ሜዳ ልጆቻችሁን ባለቤቶቻችሁን ንብረታችሁን ቤታችሁን ጥላችሁ መጣችሁ ይላቸዋል አሉ። እግዚአብሔር ያ ረብ አንተ ነህ የፈጠርከን፣ አንተ ነህ ሁሉን የሰጠህን፣ ለአንተ ብለን ሁሉ ነገር ብንሰዋ ምን ችግር አለ ይላሉ። ያን ጊዜ ተመነው አለይ እንግዲህ እናንተ የምትችሉትን ሁሉ ለኔ አድርጋችኋልና እኔ ደግሞ እናንተን ወዳችሁ እስከምትጠሉ ድረስ መካስ እፈልጋለሁኝ። የምትመኙት ነገር ካለ ተመኙ፣ ጠይቁኝ ይላቸዋል ይላል። ይህ ጊዜ በዱንያ ላይ አንድ ሰው ጠይቀኝ ከተባለ መቼም ስንት ነገር እንደሚጠይቅ ያውቃል ማለት ነው። አሁን ግን የጀነት የተዘጋጀላቸውን ነገር አሳይቷቸዋል እንደ ፊልም አላህ Subhanahu Wa Ta'ala። ከዚህ እስከዚህ ያላሰቡት ያልከሰቡት ትዝ ያላላቸው ነገር አዲሟቸዋል የተሰጡት እድል እና እንደ ጭማሬ የሚያስጠይቅ ነገር አይደለም፣ ግራ ይጋባቸዋል። እና አለም ትድخلنا الجنة አለም ትበይዱ ጁሃና አለም እያሉ የሁሉ እኛ ሳንጠይቅ በፊት የሚያስፈልገንን ነገር ሁሉ አሟልተህልናል፣ ምን የቀረ ነገር አለና እንጠይቅሃለን ይላሉ። ለመጀመሪያ ጊዜ የሰው ልጅ በቃኝ ሲል ማለት ነው። በዱንያ ላይ የፈለገውን ነገር ብታረግለት ሀልሚ መዚር ነው፣ ጨምር ነው እንጂ በቃኝ የሚባል ነገር አይኖርም ማለት ነው። እዛ ግን ወዶ እስከሚጠላ ስላሸከማቸው ምንም ነገር የለም፣ የሚጠየቅ ነገር የለም። ላ አለ ፈልጉ ጠይቁህን ጊዜ ይላቸዋል። እሱ ግድ ጠይቁ፣ እነሱ ግን ምን ጠይቀው የለም ይላሉ ማለት ነው። በመጨረሻ እንደገና የተሰጣቸው 2 እጥፍ ይጨመራል፣ 3 እጥፍ ይጨመራል፣ እስከ 10 እጥፍ ድረስ ይጨመራል ማለት ነው። ከዛም በኋላ እንደገና አንድ ነገር የዘነጋችሁት ነገር አለ ይላቸዋል። እሱ ምንድነው? አላህ Subhanahu Wa Ta'ala የክሽፉ ሪዳ አልኪብሪያ፣ በፊቱ በመካከላቸው የሆነ የክብር የኑር መጋረጃ ነበር። እሱን መጋረጃ ይከፍትና ራሱን በገሃድ እንዲያው ይጋብዛቸዋል። ያነ خلاص ያ የተሰጠው የጀነት ጸጋ ሁሉ እንደ ተራ ገል ሆኖ ይታያቸዋል፣ ያደማቸዋል። የአላህ አዞማ ክብር ማለት ነው። ያ ደግሞ ሳይበቃ እንደገና ተመነው አሁንም ተመኙ ይላቸዋል። አለቃችሁም አንድ ነገር ካልጠየቃችሁ ሲባሉ ይጨነቃሉ። ምን እንጠይቅ? በተለይ ሹሃዳዎች እንግዲህ ልዩ መስዋዕት ስለከፈሉ እነሱ አስተሳሰባቸው ከፍ ያለ ነው። ሌላው ምንም ነገር ሊጠይቀው የሚችለው ነገር ትዝ አላለውም። እነሱ ግን እንግዲህ የጠየቅነው ነገር የሚደረግልንማ ከሆነ እሺ ጥያቄ አለን ብለው ሹሃዳዎች ይነሳሉ ይላሉ። ምንድነው ሲላቸው እኛ በአንተ አላማ ላይ መሰዋታችን፣ መሞታችን፣ መቆራረጣችን ይሄን ያህል ዋጋ አምጥቶልናል። ስለዚህ አሁን ስንገመግመው ዋጋው በጣም ግዙፍ ነው እና የኛ የሰራናት ግን አንድ ቀን ብቻ የተወሰነች ነገር ነው ያደረግነው። አሁን እኛ ወደ ዱንያ መልሰንና እንደገና በአንተ መንገድ ላይ ተሰልፈን ደጋግመን መስዋዕት እንፈልጋለን። የምታረክ ከሆነ ይሄ ነው ጥያቄያችን ይላል። አይ ይሄማ አይፈቀድም ይላል። ለምን? ማንኛውም ሰው ከሞተ ወደ ዱንያ አይመለስም። ህገወጥ ነው ጥያቄው። ግን ምን ፈልጋችሁ ነው ይሄን ያደረጋችሁ? መልሳችሁ ሂዳችሁ ብትሞቱ ሁለተኛም ሶስተኛም ብትገደሉ ደረጃ ልትጨምሩ ነው ከሆነ ሳትሄዱ በነፃ ተጨምሮላችኋል እዚሁ ይባላሉ ማለት ነው። እና ይሄ ነው እንግዲህ አላህ Subhanahu Wa Ta'ala ለወዳጆቹ የደገሰው ማለት ነው። ወላሁም ያህዘኑን እንግዲህ ባለፈው ዱንያ ላይ ትተውት በሄዱት ነገር በምንም ነገር አያዝኑም። ወደፊት ደግሞ አንድ ችግር ይመጣል ብለውም አይፈሩም፣ እዳቸው አልቋልና። እነዚህን ሰዎች እናንተ ግን እንደ ቀላሉ ገሌ ሞተ ወድቆ ቀረ ትላላችሁ፣ አደብ ግዙ፣ አትሳሳቱ ይላል።